ዋልያዎች በመንጋ እንደሚኖሩ እየታወቀ ወንድና ሴት ዋልያዎች በአንድነት አይሰማሩም። ለምን ይሆን? እስቲ አብረን እንከታተል። የዋልያ ስርዓት። ዋልያዎች በህብረት መኖር የሚችሉ የዱር ፍየሎች ናቸውና በተራራማ ቦታ በአንድነት ሲኖሩ በሚሰማሩበት ቦታ ወንዶችና ሴቶች ተቀላቅለው አይሰማሩም። ወንዶች ከወንዶች ጋር፣ ሴቶችም ከሴቶች ጋር ነው እንጂ። ተራክቦ ሊያደርጉ ሲሉ ብቻ ካልሆነ በስተቀር ወንዱ ዋልያ ሴት ዋልያዎች ባሉበት በኩል ቀረብ በማለት የሚልከው ጠረን አለ ይላሉ በዋልያ ላይ ጥናት ያደረጉ የስነ ተፈጥሮ ተመራማሪዎች። ያ የላከው ጠረን ወደ ሴቶች ዋልያዎች ሄዶ ሲሸታቸው ፍላጎቱ ያላት ከመንጋዎቹ ተለይታ ወደ ወንዱ ትሄዳለች። ከግማሽ ሰዓት በኋላ እንዲህ ሲተሻሹ ከቆዩ በኋላ ሩካቤ አድርገው ሴት ዋልያ ትጸንሳለች። ከዚያ ውጪ ሴቶች ወደ ወንዶች፣ ወንዶች ወደ ሴቶች መሄድ አይችሉም። የሚከለክላቸው ኖሮ ሳይሆን ሁላቸውም ስርዓታቸውን አክብረው በየጾታቸው አንድነት ፈጥረው ይሰማራሉና ስለዚህ ነው። የሥላሴ ሥራ እንዴት ይደንቃል! እስኪ እናስበው ወገኖቼ። በእኛ ብቻ የግዴታ የተጣለብን እየመሰለን የምንቸገርበት ስርዓት ሁሉ እንዲህ በስነ ፍጥረቱ ሲጠበቅ ስናየው እንዴት አያስደንቅ? እንዴትስ አያስገርም? ቤተ ክርስቲያን የወንድና የሴት መግቢያ በር፣ ቆሞ መጸለያ ቦታ የተለየ እንዲሆን በስርዓቷ ወስና የሴቶች መጸለያቸው ለብቻቸው ነው፣ መቋሚያቸውም ለብቻቸው ነው ብላ በማወጅ ሁሉንም በስርዓት ስታስኬድ ቆይታለች። በየገዳማቱም የወንዶች ገዳም ለብቻ፣ የሴቶች ገዳም ለብቻ ተወስኖ ለወንዶች አበምኔት፣ ለሴቶች እመምኔት እየተሰየመ ክርስቲያናዊ ሕይወታቸውን ወደ ፍጹምነት ለማድረስ ሲጋደሉ ይኖራሉ። አባቶቻችንና እናቶቻችን ይህንን ስርዓት ጠብቀው ከትውልድ ወደ ትውልድ ሲያሸጋግሩ ከእኛ ደርሰውታል። እኛም ከአባቶቻችንና ከእናቶቻችን ያገኘነውን ስርዓተ ማህበር እንደተረከብነው አድርገን ለልጆቻችን ልናስተላልፈው የሚገባ ሲሆን፣ በዚያው በገዳሙ ዓለምን ንቀው በምናኔ የሚኖሩ መናንያን የማያነሱትን ጥያቄ እኛ አንድ ቀን ተሳልመን ልንመጣ ስንሄድ ስናማርር እንደመጣለን። ወንዶች ወደ ሴቶች ገዳም አትገቡም ስንባል ለምን፣ እንዴት ገብተን የማናይ? ሴቶችም ወደ ወንዶች ገዳም አትገቡም ስርዓተ አበው አይፈቅድም ሲባሉ ለምን፣ እንዴት የማንገባ? እኛስ ገብተን የማናይ ምን ሆነን ነው የሚሉ መነሻቸው የፍቅር የሚመስሉ ሳይታወቃቸው በድፍረት ተነስተው ወደ ተስፋ መቁረጥ የሚያደርሱ ቃላት ሲሰነዝሩ ከብዙ ለበረከት ብለው ከሚጓዙ ተጓዦች ምዕመናን ይሰማሉ። አያችሁ ወንድም እህቶቼ፣ እንኳን እኛ ሰዎቹ እነዚህ እንስሳት እንኳን የሴቶቹን መሰማሪያ ለብቻ የወንዶቹን መሰማሪያ ለብቻ አድርገው ነው የሚሰማሩት። እንስሳቱ እንኳን እንዲህ በስርዓት እየተሰማሩ እኛ ያለ ስርዓት እንኑር እንዴ? ይህም ስርዓት አሁን የመጣ አይደለም። የቀደመው ሰው አዳም ሱባኤ ሲገባ ጸሎት ሲያደርግ ሚስቱ ሔዋንን ለብቻዋ አድርጎ ነበርና ከዚያ ጀምሮ ሲያያዝ የመጣ ነው እንጂ። ዛሬም ቢሆን ሴት ለብቻ ወንድ ለብቻ ሆኖ መጸለይ በቤተ ክርስቲያን ብቻ የሚፈጸም አይደለም። ባልና ሚስት በቤታቸው ሌሊት ተነስተው ስግደት ሲሰግዱ፣ ጸሎት ሲያደርጉ በመጋረጃ ተለያይተው እንዲያደርጉ በስርዓተ ቤተ ክርስቲያን ተጽፎ እናገኛለን እንጂ። ይህም ጉዳይ በብዙዎች ዘንድ ጥያቄ ከመሆን አልፎ እንዲሁ ሰውን ከሰው አሳንሰው የሚያዩ ሰዎች የተከሉት እንደሆነ አድርገው የሚያስቡም ስላሉ ይህ ሁሉ እንዳልሆነና ቤተ ክርስቲያናዊ ስርዓት እንደሆነ ማሳየት አስፈላጊ በመሆኑ ለምን ይህ ስርዓት እንደተሰራ ትንሽ ነገር አንስተን እናስረዳለን። ይኸውም በመጀመሪያ ሴትና ወንድ በአንድ ቦታ ቆመው ከጸለዩ፣ በገዳምም በአንድ ላይ ከሆኑ ገና ጾር ያልጠፋላቸው ምዕመናን እንዲሁም መናንያን በፍትወት ስጋዊ እየተሸነፉ ልባቸው ከጸሎቱ ይልቅ ከጎናቸው የቆመውን ተቃራኒ ጾታ እያሰበ ጸሎታቸውን በአግባቡ ማቅረብ አይችሉም ነበርና ምዕመናን ጸሎታቸውን በአንድ ልብ ሆነው ለእግዚአብሔር ማቅረብ እንዲችሉ በየጾታቸው ቆመው እንዲጸልዩ፣ እንዲያስቀድሱ ቤተ ክርስቲያን ስርዓት ሰርታለች። በተለይ በገዳም ያሉ መናንያን በአንድ ቦታ በአንድ ቤት ከኖሩ ከመቀራረብ፣ ከመለማመድ አብሮ ከመኖር የተነሳ ክብራቸውን የሚያሳጣ፣ ቅድስናቸውን የሚያረክስ ድቀት ያገኛቸው ነበር። ስለዚህ ወንዶች ሴት ከማየት፣ ድምፃቸውን ከመስማት፣ ሴቶችም ከካህናት ውጪ ወንዶችን ከማየት ድምፃቸውንም ከመስማት ታቅበው ፈጣሪያቸውን ማመስገን ብቻ ስራቸው ይሆን ዘንድ በየጾታቸው ሆነው በአንድ ልብ ሆነው ያመሰግኑ ዘንድ የሚገባ ስለሆነ ነው። ደግሞም እንኳንስ ሰዎቹ እንስሳቱ እንኳን በዚህ ስርዓት እየኖሩ ስናይ ድንቅ እያለን ዋልያዎችን መማሪያ ማድረጋችን የማይቀር ነው። ዋልያዎችን ለምንድን ነው እንዲህ ተለያይታችሁ የምትኖሩት ብለን ብንጠይቃቸው እንዲህ ብለው በመለሱልን ነበር። ወንዶች ሴቷን ያለ ፈቃዷ አስገድደው እንዳይደፍሩ፣ ከጸነሰችም እንዳይደርሱ፣ በዚህም ምክንያት ስርዓተ እንስሳት እንዳይፈርስብን ብለን ነው ማለታቸው አይቀርም ነበር። ግን መቼ እነርሱ በግብር ማሳየት እንጂ በቃል መናገር ይፈልጋሉ። ከሰው ውጪ እንዲሁ ለስጋዊ ደስታ ብቻ ሲል ሩካቤ የሚፈጽም እንስሳ የለምና። ሊጸንሱ ካልሆነ በስተቀር እንስሳት እንዲሁ የሆነ የልማድ ሩካቤ የላቸውም። የማትጸንስ በቅሎ እንኳን ጊዜ ጠብቃ እንጂ እንዲሁ በየቀኑ ስርዓተ አልቦ ሩካቤን አትፈጽምም። ስለዚህ እንስሳቱ ለስርዓተ እንስሳነታቸው እንዲህ ከተጨነቁ እኛማ ለስርዓተ ስብዕናችን፣ ለስርዓተ ክርስትናችን እንዴት አብዝተን አንጨነቅ? በሉ አሁን ከዋልያዎች እንማርና በገዳማት ብቻ የተደነገገ ስርዓት እንዳልሆነ በስርዓተ ፍጥረታት እንኳን ሳይቀር በሕገ ተፈጥሮ እግዚአብሔር ያስቀመጠላቸው የተፈጥሮ ስርዓትም እንደሆነ አውቀን በደስታ ልናከብረው ይገባናል። ይህንን ጽሑፍ ያገኘሁት ምዕላደ ጥበብ ከተሰኘው መጽሐፍ ላይ ከገጽ 118 እስከ 121 ያለውን ነው። የዚህ መጽሐፍ ደራሲ መምህረ መምህራን በጽሐ ዓለሙ፣ በደብረ ታቦር ደብረ ልዑላን መድኃኔ ዓለም የአራቱ ጉባኤያት መምህር። በቀጣይ እንደዚህ አይነት አስተማሪ ቁም ነገር አዘል የሆኑ ነገሮችን ይዤላችሁ እንድመለስ ይህንን channel subscribe፣ like፣ share በማድረግ ታበረታቱኝ ዘንድ በከበረ ትህትና ጠይቃለሁ። በቀጣይ እስከምንገናኝ መልካም ጊዜ።